ቤተሰብ እንግዲህ በባለፈው ኢንድ የመኪና አደጋ ደርሶበት አይታችሁ ነበረ። እሱም ደግሞ prank ሲደራረጉ ሲሯሯጡ እንደ አጋጣሚ ሆኖ ነበር። ዛሬ ደግሞ ጆሲ ቤት እንደዚህ ተኝተዋል ማለት ነው። ሌላው ደግሞ ሰንደሬላና አላዛሬ እናቱ ልጅ ደግሞ ኃይለኛ ክርክር ውስጥ ነበር። የተሰጠው ስጦታ ደግሞ እንዴት እንዳማረበት። ሰላም ጤና ይስጥልኝ ውድ የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ያው እኔ እዚህ ጋር እንደምታውቁት ማታ ነበር ቪዲዮን እየቀረጽኩት የነበረው። አሳቃኝ አለ ምንም ማድረግ አልችልም። ቻሉት ይቅር በሉኝ። እንግዲህ በጣም ደክሞኝ ራሴን አሞኝ፣ ግን ግዴታ መስራት ስለነበረብኝ ነበር ይሄን ቪዲዮ የሰራሁት። ራሴን በራሴ ሳየው እየገረመኝ ነበር ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን። And እንኳንም ደህና ሆነህ አየንህ። በነገራችን ላይ አዲያ ናዲያ ነው እንጂ ናዲያ እግሩን እንደዚህ ሶፋ ላይ ተኝቶ ስታየው ሮጣ ሄደች ደንግጣ ማለት ነው። ምክንያቱም ፈራች። በቃ እኔ እንደዚህ ከሆኑ አይኑን ማየት አልፈልግም አልችልም ብላ በጣም ስለ ሁኔታው ከባድ ስለነበር ማለት ነው። ምክንያቱም ተጸጽታለች። እሷ እኔ እሷን ነገር ነበር እንትን ያልኩት ምክንያቱም ውሃ ደፋባት፣ ከዛ ደግሞ ደጋግሞ ደፋባት። ያው prank ነበር ካላያችሁት ልንገራችሁ ላስታውሳችሁ ብዬ ነው። ያ prank ደግሞ እንግዲህ በጣም ተፈታተናት። ከዛም በኋላ እቤት ያንኳኳ እንትን ሲላት እንግዲህ በር ከፍታ ድንጋይ ይዛ ስትሮጥ ስትወጣበት እሱ ደግሞ እንዲህ ይህንን ልትመች ነው ወይ ድንጋይ አንስተሽ ብሎ ከመናደዱ የተነሳ ምናልባት ትመታኛለሽ ብሎ ነው መሰለኝ አላቅም። እሱ እየሮጠ ነው፣ ከፊቱ ደግሞ እየሄደ ያለ መኪና መታው ማለት ነው። ከዛም በኋላ ያው ጥቅልል ብሎ ከላይ ተኝቶ እንዳያችሁት እሷ እስክትደርስለት ድረስ እንደዛ ነበረ እንትን ያለው ማለት ነው። እና እውነት ለመናገር እኔ ራሴ እንዴት እንደደነገጥኩ ነበር። ግን ሁሉም ነገር ለበጎ ነው። አንዳንድ ጊዜ የምንሰራቸው ስራዎች ወይ ደግሞ እንድናስተውል ብቻ በምክንያት ነው ብዬ ነው የማስበው። የዛን ቀን ቀኑ ራሱ ልጁ አይቻችኋለሁ፣ ቪዲዮ ሰርቼ ነበረ ትናንት ነው ከትናንት ወዲያ ዕለት ፊቱም ትክክል አልነበረም እውነት ለመናገር። በዚህ አጋጣሚ ደግሞ ጆሲ እንዳለው ኢንድ ማለት እውነት ለመናገር በተለይ ጆሲ ደሴ በተመለሰ ሰዓት ቤቱን እንዳይለቀቅ ሌላ ሰው እንዳይያዝበት እሱ እንዲመለስ ያላደረገው ጥረት የለምና በብዙዎች ዘንድ መልካም ልጅ እንደሆነ ሲናገሩ ሰምቻለሁ ማለት ነው። እና የህይወት ታሪኩንም ራሱ በ diary ላይ አንትን ብሎ ሲያነብልን ነበር አንድ ሰሞን ማለት ነው። እና ብዙዎች ሲናገሩ ሰማለሁ ስለዚህ ልጅ በጣም በጣም መልካም ልጅ ጥሩ ልጅ ነበር ማለት ነው። እና እግዚአብሔር ይመስገን አሁንም ደህና ነው። ደግሞ ያ ያሰበው አላማው ይቀጥላል። ሁሉም ነገር ለበጎ ነው። በዚህ አንደኛ ነገር እንዲማርበት፣ ሁለተኛ ነገር እንዲያስተውልበት የተደረገ የተከሰተ ክስተት ነው። እና ይቺ አጋጣሚ ለማንም ሰው ቢሆን አንዳንድ ጊዜ የሆነ ነገር ሰዎች ሊያናድዱን ይችላሉ። ግን ለበጎ ነው ብሎ በቃ ወይ ዞር ማለት ትክክል ነው ብዬ ነው የማስበው። ምክንያቱም እንደዚህ መፈታተን ጥሩ አይደለም። እና እንግዲህ እሷም እንዳለችው ምን እንቸግራለሁ ልብስ ነው መቀየር ይቻላል። ግን በቃ በጣም መቶ ድጋሚ በር ያንኳኳ እንትን ሲለኝ እኔ ሳባርረው መኪና እንደዛ ነው አለችና ጸጸታት ማለት ነው። እሷ እንግዲህ ጥፋቱ ወይንም ደግሞ አንቺ እሷ ናት እሱ ነው ለማለት ይከብዳል። አጋጣሚ ነገር ተከሰተ በቃ ይሄ ነገር ግን እኔ በጣም የገረመኝ ነገር መኪና ገጭቶት የሄደው ሰውዬ ነው። ታርጋው ደስ የሚለው ነገር መኪናው ቪዲዮ ተቀርጿል። ታርጋው አለ ማለት የሚጠየቅበት አጋጣሚ ነገር ካለ ከመኪናው ነው ስህተቱ ወይስ ከምንድነው? ቢያንስ እንኳን ገጭቶት ባይሄድ እንግዲህ ያው አምልጦ ነው ያው ኢንሹራንስ ምናምን ስለሚባል ቅጣት ምናምን አለብኝ ብሎ ይሁን ብቻ ባላቅም፣ ግን እንደዛ ሲሆን ወይ ከዳር ላይ ይሁን ከመንገድ ላይ ብቻ አነጠረው። እኔ እንዴት እንዳነጠረው አላቅም። እግዚአብሔርን መኪናው እኮ ከዚህኛው ከግራ በኩል ሲመታው እንደገና በመኪናው ላይ አልፎ ዘሎ ነው እንትን ያለው የወደቀው ማለት ነው። ለዛውም እንደዚህ ከሆነ ራሱ መገኘቱ አንድ ትልቅ ነገር ነው እና እንኳን ፈጣሪ ማረህ እንላለን። ድርጊቱ ቀላል አልነበረም ማለት ነው። ዋናው ነገር መዳን ነው። ሌላው ደግሞ ወደ እነ ሰንደሬላ ጋር ስመጣላችሁ ሰንደሬ የሚገርመው ያ ስጦታ ነው የተከፈተው። ያ በባለፈው ሁላችንን የሚያሳዝነን እና ልዩነቱን እዩት፣ መነጽር እና ያለ መነጽር በስመ አብ ውበቱን ግጥምን ያደረገበት እናቴ እንዲህ የምር በጣም ነው የወደድኩለት። ሰዓቱ መነጽሩን በጣም በጣም የሚያምር ስጦታ ነበር የሰጠችህና አንተ ያ ጥለህ የነበረው አልፏል። ማስታወስ ምናምን አያስፈልግም። የተበደልኩበት ቦታ እዚህ ጋር ነበር ስትል ነበር እና ግን በጣም የሚያምር ስጦታ በጣም ቆንጆ ቆንጆ ካለባበሱ ጋር በዛ ላይ ደግሞ ቁምጣ በጣም በቆንጆ ቁምጣ ነበር የለበሰው። ቁምጣ እንደዚህ ወፍራም ሰዎች ሲለብሱት ይሄዳል። አንዳንድ እንጨት እግር የሆኑ ሰዎች ቁምጣ ለብሰው ስናይ ነው እንጂ እንትን የሚለውን እና ግን እንደ አላዛር ወፈርፈርጣም ያላችሁ ሰዎች ቁምጣ በእንደዚህ አይነት መልኩ ልበሱ ማለት ነው። በዛ ላይ በዛ በቁምጣ ላይ ይሄን መነጽር ሲገጥምበት እናቴን በጣም ነው ያማረበት። እሰይ የኔ ቆንጆ ሄልዬ አንቺ እኮ ትለያለሽ። ለሰው ስትሰጪ እንዴት እንደማስደሰት እንዳለብሽ የምታውቂ የኔ ሰንደሬላ።
ሄለንም ደግሞ የሚያምር ቀሚስ ይሰጣት የምትሉ፣ ቀሚስ 100,000 ስትገባ በደንብ በደማቁ ይከበር የምትሉ፣ እንዲሁም ደግሞ ቅጣት ተብሏል። እሱ ይቀጣ፣ እሷ ሳትሆን እሱ ይቀጣ፣ አላዛር ይቀጣ፣ አላዛር ይቀጣ ብላችሁ ጻፉልኝ ብላለች። እንግዲህ አላዛር በየትም በምንም ስህተትም ሰራም አልሰራም ይቀጣ ይቀጣ ይቀጣ። እኛ ከሴቶች ወገን ነው መሆን ያለብን እና የሄለንን ደስታ ማየት ነው የምንፈልገው ማለት ነው ቤተሰብ። ለማንኛውም ግን በጣም ነው ደስ ያለኝ፣ የምሬን ነው የምላችሁ። ሲያስቃት ነበር። በዛ ላይ ደግሞ ፀጉሬን፣ ኧረ ቆይ ስለ ፀጉር ከመጣሁ አይቀር ይሄ ሀይሚም ይህን ፀጉር እንዲህ ተሸክመው አይቻለሁ። ሄለንም እንደዚሁ ተሸክመሸዋል። አይከብዳችሁም ግን? የምር እኔ እውነቴን ነው የምላችሁ አይከብድም ወይ ነው? በዛ ላይ በጣም ታረዝሙታላችሁ። በዛ ላይ ወፋፍራም ሲሆን ኧረ በስመ አብ እኔ ራሴን ማንቀሳቀስ አልችልም። የራሴን ፀጉር እንኳን ይከብደኛል እንኳን አይደለም ሌላ ፀጉር ጨምሬ እንዴ እኔ ረዘመ አልረዘመ ሆ እንዴት ሰላም ይሰጣችኋል ራሱ ከምር። በተለይ የሀይሚ ብዝት ያለ ነው ሽክም ብለሽዋል። በዛ ላይ የኔ እናት አንቺ አቅም የለሽ አሁን። ለማንኛውም ግን እንዴት እንደምትሸከሙት ብቻ እውነት ሳላደንቃችሁ አላልፍም። እና እንግዲህ ሰንደሬላዬ አምሮባት ተስቃ ደስተኛ ሆና ትንሽ ፊቷ ፈካ ብሎ ስላየናት ደስ ብሎናል። ለዚህ ሁሉ ደግሞ መስዋዕትነትን የከፈለው አላዛር ነው። ያው ቢደጋገምበት እንዳትኮራብን እንጂ ከምር ሳናመሰግን አናልፍም። ይህንን ደስታ በመመለስህ ልባችን እንደዛ ተጎድቶ ስለነበር ዛሬ ደግሞ እንደዚህ ከሆናችሁ ስላየናችሁ በጣም ደስ ብሎናል። ግን እኔ ያልገባኝ ነገር መሀል ላይ ያወራችሁ ስለምን እንደሆነ አልገባኝም። የእውነት የገባችሁ አስረዱኝ። በ comment እንዲያው በመቀስ አትቁረጡኝ ምናምን interview ያደረግኩትን እያመጣችሁ ምናምን አታርጉ ሲል ነበር። እኔ ምንም አልገባኝም። እሷም ገብቶኝ ስስቅ እንደገና ደግሞ አልገባኝም ስትል ነበር ሄሉ ራሱ ማለት ነው። የምሬ እኔ አልገባኝም ምን እንደሆነ፣ ብቻ ያሳቃት ነገር ምን እንደሆነ፣ አላዛር ስለምን እንዳወራ ደግሜ ደጋግሜ ሳይ ነበረ። አይ የኔ ነገር እኔ እንኳን እንደዚህ አይነት በጎን በምናምን በፊት ለፊት ራሱ ሲነግሩኝ በግድ ነው የሚገባኝ። እና ግን አልገባኝም ምን እንደሆነ፣ ምን እንዳሳቀ፣ ምን እያወራ እንደሆነ፣ ስለ comment ምን ተጽፎ እንደሆነ፣ couple couple የሚለው እሱማ ትክክል ነን እኮ። መች ተሳሳትን እኛ? ኧረ እኛ ተመልካቾች እኮ ዳር ላይ ተቀምጠን እናቴ በደንብ ነው የምናየው። አይናችን ራሱ አስተካክሎ ነው የሚያየው እንጂ አንጋዶ አያይም። እና ለማንኛውም ግን መጨረሻችሁ ይመርልን እንላለን። አላዛርዬ ሄለንዬ ፈታ ዘና እንድትሉልን እንመኛለን። ግን ደግሞ ወስዳታል ያለ ቦታ ቶሎ ወስዶ ያሳየን የምትሉ comment እና like አድርጉ። ኢንድንም እንደዚሁ ደግሞ ፈጣሪ ማረፍ በሉት። እግዚአብሔር ይመስገን ስለ ሁሉም ነገር እዚህ ላይ ስላየነው ደስ ብሎናል።